إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله
Prank እንደዛ እንዴት ይመጣል? እንዴት እንደዛ ይመጣል? ግን ወላሂ እውነት ነገርም ሁሉ ሲመጣ እኮ prank ነው እየተባለ አለኩል ያህል ወደ ውጭ ነበር የወጣው ማለት ነው። እንጀራና ሆብዝ የለም ማምጣት ብዬው ነበር የወጣው። በዛው ቀረ፣ ተመለሰም። ተይዞም አይደለም፣ ቢያዝ ኖሮ ይደውልልኝ ነበረ እና ተይዞም አይደለም። ማድሪ ወደ ወይት እንደገባ አመልጣለሁ ብሎ የሆነ ቦታ ወድቆ ነው መሰለኝ። በጣም ብዙ ጊዜ፣ አራት ጊዜ የሚሆን አምልጧል ከዚህ በፊት። ኧረ ሸዋ ምን እንደምልሽ አላውቅም፣ ምን እንደምልሽ አላውቅም። አለኩል ያህል ጭንቅ ብሎኛል። በአላህ አፋልጉኝ፣ ጨንቆኛል። ማንን ውጡልኝ፣ ማንን በወይት እሪ ልበል፣ ማንን ልናገር? ውጭ ላይ ወጣሁኝ 12:30 አካባቢ ማለት ነው። ሱቁ ሁሉ ዝግትግት ብሏል። ምንም የለም። እሱ የወጣው 11:30 ነው። ብጠብቅ ብጠብቅ የለም። የያዘው ከሻፍ ነው። ትልቁ ጀዋሉ ቤት ነው። ወይኔ እናቴ ረቤን ተሰብር ስጠኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች፣ ጓደኞች እንዲሁም ተከታታዮች በመላው ዓለም ላይ የምትገኙ እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ። ዋናው ለሰው ልጅ ሰላም ነውና ማለት ነው። በመጀመሪያ በኋላሽ ያለው ቅራቅንቦ አንሺ ብላችሁኛል ትናንትና። እንግዲህ ይህንን ለማንሳት የቤቱ የጊዜው ሁኔታ ነው። ዛሬ እኔ ቦታን የማሳምርበት እና ቦታን የምመርጥበት ሰዓት ላይ አይደለም ያለሁት። ልቦና ይስጣችሁ ማለት ነው። ይሄንን ማየታችሁ ብዙ የሚታይ ነገር ነበረ፣ ብዙ አስተያየት የሚጻፍ ነበረ። አዝናለሁ። ጊዜውን ወቅቱን እያያችሁ ስንት አይነት ሰው አለ በአላህ። ሲቀጥል ዛሬ ማለት ነው ቲክቶክም ላይ ለጥፊያት ነበረ ጓደኛ የባሏ ጠፍቶባት እያለቀሰች፣ እንዲሁም YouTube ላይ share አድርጌዋለሁኝ። ብዙ ልጆች ታዘብኳችሁ። ሁልሽም የአንቺ ባል ቢሆን ስትነፈራረቂ አይሽ ነበረ። ማንም ይሁን ማን የልጆቹን አባት ባሉን የማይወድ የለም። እንኳን ባሉን ቀርቶ ዝም ብሎ ID ያሳዝናል፣ ወጣ ብሎ አድራሻው ሳይታወቅ ሲቀር ማለት ነው። እና ይሄ በምስሉ ላይ የምታዩት የጓደኛዬ ባል ነው። ማታ 6 ሰዓት ላይ እንጀራና ሆብዛ አምጣ ብለው ወደ ውጭ ወጣ፣ አልተመለሰም። ስልክም አልያዘም። ስልኩም ከቤት ውስጥ ነው። ከሻፍ ይዞ ነው የወጣው። እና እውነት ለመናገር እንዲሁ ነገ በእኔ ብለን እኔ በሆነ ይህን ነገር እቋቋመዋለሁ ብለን መገመት የማንችል ስንቶቻችን ነን? ለማንኛውም ለባሉ የማያብድ፣ ለባሉ የማይሞት፣ የማይታመም፣ የማይቆስል የለም። ሁሉም ይሄን ቁስል በራሱ ላይ አድርጎ መገመት አይከብድም። የእውነት እኔ በጣም ገርማችሁኛል። ሲቀጥል ደግሞ ይሄ ሲቀጥል ግን እኔ ጋ ያው ተዋህዷል ማለሽ ብዙ ልጆች እውነት ለመናገር ከራሴ ይጀምራል። Prank የሚባል ነገር ሰውን እንዳይታመን አድርጎታል። እኔ አሁን የፈለገ ነገር ቢሆን እኔ ራሱ በውስጥ ያው ጓደኛ ስለሆን ስለምንደዋወለው እንጂ አትቀልጅ prank ነው አይደል ስላት ያው እውነታውን አወቅኩኝ እንጂ በእናንተም አይፈረድም። ብዙዎቻችን prank ስለምንሰራ መታመን አቅቶናል። እና ግን ያው የእሷ ወላሂ prank አይደለም ትክክለኛ ነገር ነው። ማታ 6 ሰዓት፣ ያ 6 ሰዓት ማለት 12 ሰዓት በዚህ ማለት ነው እንደወጣ አልተመለሰም። ያ ማለት ተይዟል ልትሉ ትችላላችሁ። እኔም ብያት ነበረ። መያዝ ራሱ አንድ ነገር ነው። ተይዣለሁ ብሎ ስልኩን ቢዘጋባት አሪፍ እረፍት ነው። ይቺ ልጅ ግን ወጣ፣ ስልኩ አይሰራም፣ አልተመለሰም። ምን ያክል አሚሮዋ እንደሚታመም ማሰብ ለእናንተ አይከብድም። እና ብዙ ትልልቅ ሚዲያዎችም ጋር ደውላ ነበር፣ ስልክም አልተነሳላት። እኔም ደውዬላት ነበረ፣ አይነሳም ስልክ። እና ምን ልላችሁ ፈልጌ ነው የሰው ልጅ ብቻውን መፍትሄ አይሰጥም። ብቻውን ምንም ሀብታም ቢሆን ገንዘብ ቢኖረው ምንም ያክል የተመቻቸ የተደላደለ ኑሮ ቢኖረው የሰው ልጅ ብቻውን መፍትሄ በፍጹም አይሰጥም። ሰው ለሰው መድኃኒት ነው። ሰው ለሰው መፍትሄ ሰጭ ነው። በእርግጥ መፍትሄ ፍትህ ካላህ ነው። ካላህ በታች ደግሞ እኛን ስበብ አድርጎ ፈጥሮናል። ብዙ ልጆች እኛ ወጥተን ስለምንናገር ስለምንለፈለፍ የሚገኙ ልጆች አሉ። ለምሳሌ ያ ማለት እኛ እንደ ስበብ ቁጭ አድርጎናል ማለት ነው። ስለዚህ ሁላችሁም የአቅማችሁን ያክል ፈልጉ፣ አፈላልጉ። ሱብሃንአላህ አይታወቅም። እኛ በዚች በሰከንድ ምን እንደሚያጋጥመን የምናውቀው ነገር የለንም። ሁላችንም አላህ ከመጥፎ ነገር ከድንጋጤ ይጠብቀን። የዛሬ አዳርን እኔ በእሷ ቦታ ላይ ቁጭ ብዬ ሳስበው አስቡት። በዚያ ላይ የምትኖረው መካ ነበረ። የምታውቀው ሰው ጅዳ እንኳ የላትም፣ እሱ ብቻ ነው። አስቡት፣ በጣም ይከብዳል። ይሄ ሌና ቁስለት ነው እና prank አይደለም፣ ትክክለኛ ነገር እንደወጣ አልተመለሰም። ተይዣለሁም አላላትም። ስልኩም ቤት ውስጥ ነው። በጣም ሀሳብ ጭንቀት ላይ ናት። የምትችሉትን ያክል እርዱ፣ እንርዳት፣ share እያደረግን ምናልባት ዱዓም አንድ ነገር ነው። እንደውም ከሁሉም በላይ ዱዓ ወሳኝ ነው። የማንኛችን ዱዓ አላህ ጋር እንደሚደርስ ስለማናቅ ዱዓ አድርጉላት፣ ኸይሩን ያሰማሽ በሏት። የምታፌዙ፣ የምትስቁ፣ የምትቀልዱ ዋ በእናንተ ላይ ምን እንደሚመጣ አስቡበት። በማትችሉት ነገር ላይ ፈጣሪ የሚልክባችሁን አታውቁም። እና የሰው ልጅ በውሸት ምንም ያክል ገንዘብ ወዳጅ ቢሆን፣ ምንም ያክል prank ይሳካልኝ ብሎ ቢል ወላሂ በውሸት እንባ አይመጣም። እኔ ልንገራችሁ፣ የፈለገ ነገር ቢሆን በውሸት እንባ አይመጣም። ምናልባት ለማስመሰል እንሞክር እንችላለን። ሙስተሂል ግን እንባ እኮ ውድ ነው። እንባ እኮ ርካሽ ነገር አይደለም። በፈለግንበት ሰዓት የምናፈልቀው አይደለም። ከውስጥ ሰርስሮ ካልሆነ እንባ መፍሰስ አይችልም። እና ቪዲዮውን እንደምታዋት ነው፣ ድምጿንም እንደምትሰሙት ነው። ሁላችሁም እገዟት የምትችሉትን ነገር መናገር እስከሚያቅታት ወላሂ እየሰቀሰቃት ነው ያለችው። እባካችሁ በዱዓም በሀሳብም በምትችሉትም ነገር እርዷት፣ እርዱኝ እያለች ነው። እርዷት። እኔ እንጃ፣ እኔ አሁን ድንገት ባሌ ወጥቶ ቢጠፋ እኔ አይታችሁ አስባችሁታል? አንቺ ድንገት ባልሽ ወጣ ብሎ ቢቀርብሽ መያዝም በሀገር በህዝብ መጥቷል። ምንም አይደል። ተያዝኩም የለ እንዲሁም ሆንኩ የለ ሰዓት እላፊ ነው ወጣ። የምታውት ወቅቱ በጣም ያስፈራል፣ ያስደነግጣል። ያለንበት ሁኔታ ሁላችንም ግልጽ ነው። በጣም የሚያንቀጠቅጥበት ሰዓት ላይ ነው ያለነው እና ሁላችንም አላህ ከክፉ ነገር ይጠብቀን። በሰው ማፌዝ መቀለድ ጥሩ አይደለም። በእርግጥም በእናንተም አይፈረድም። Prank እየተባለ ብዙ ሰው እኔ በራሴ ከዚህ በኋላ እንደው አላህ አላቅም የሚያመጣውን እንጂ prank ድጋሚ አልሰራም። ለምን ሁሌ አንድ ሰው ቢሞት እንኳ ያ መሞቱ አይታመንለትም። በቃ prank ነው እየተባለ ነው የሚታለፈው እና ሁላችሁም በዱዓ አስቧት። በተረፈ አገራችንን ሰላም ያድርገው፣ እኛንም ሰላም ያድርገን። ብዙዎቻችን በጭንቀት ላይ፣ ብዙዎቻችን በህመም ላይ፣ ብዙዎቻችን በሀዘን ላይ፣ ብዙዎቻችን በእስር ቤት ውስጥ ጠፍተውብን በጭንቀት ውስጥ ነው ያለነው። አላህ ከዚህ ሁሉ ነገር ይፈርጀን። የእውነት ከባድ ነው ዘንድሮ ትንሽ ከተለመደው አመት የተለየ ነው። እኔ አሁን ወደፊት ሀጅን ሳስብ ለሀጅ ኢድ ያለን የምንዘጋጀው ነገር የምንሆነው ነገር ሲታየኝ በጣም ነው ያዘንኩት። አምና ኮሮና በጣም እጥፍ 10 እጥፍ ይሻል ነበረ። ዘንድሮ ግን የምታዩት ነው። አሁን ቤት ለቅቄያለሁ፣ መሄጃ ራሱ የለኝም። እቺ ሴትዮ አሁን ብታወጣኝ ወዴት ነው የሚሄደው? ያልተሰበረ ቤት የለም። ሁላችንም ብትንትናችን ወጥቷል እና በጣም ነው የሚያሳዝነው። ቢያንስ እንኳ የአየር መንገድ ተከፍቶልን እንደው የምንሄድበት መንገድ እንዲፈጠር ሁላችሁም ዱአ አድርጉ። ዛሬ አንዱ ሰው ተያዘ ማለት ነገን ያልያዝም ብለን የምንቀመጥበት ምንም አይነት ዋስትና የለንም። ሁላችንም ቀናችንን ጊዜያችንን እንጠብቃለን እንጂ ተራችን የሆነች ቀን ማንም አይቀርም። ለዛ ደግሞ ደግ ስራ ሰርተን ማለፍ አለብን። አሁን ጀማል ቢያዝ የህሊና ጸጸት አይኖርበትም። ብዙ ለእስረኞች ጩኋል፣ ብዙ ደክሟል። ቲክቶክም ላይ ዩቱብም ላይ እንዲሁም በየተለያዩ ሚዲያዎች ላይ ሲናገር ነበረ። እውነት ለመናገር እንደዚህ ለምሳሌ ማለት ነው። ስለዚህ ሁላችንም ዝም ማለት አይቻልም። በየሽርንቁላው በየቦታው እህቶቻችን እስር ቤት ውስጥ ነው ያሉት። ትናንትናም እንደለቀኩት ቪዲዮ አይታችኋል። መዲና ምነወራ ውስጥ እንዴት ሰው ይታሰራል? ግማሹ ወደ ደማም ሄደዋል አሉ፣ ግማሹ ወደ ጅዳ። አስቡት፣ በየቦታው ብዙ እኛ የማናውቀው ጀዋላቸው ተቀምጠው የታሰሩ ብዙዎች እህት ወንድሞች አሉ። አላህ ከዚህ ሁሉ በላ ነጃ ይበላቸው። እኛንም አላህ ይጠብቀን። ሁላችንም ካሰብንበት አላህ ያደርሰን።
በሰላም ለሀገራችን ያብቃን። እውነት ዘንድሮ በጣም ይከብዳል። በጣም ምን ብዬ ከምኑ ጀምሬ ምኑን እንደምነግራችሁ አላቅም። አላህ ኸይሩን ነገር ያምጣው፣ መልካሙን ጊዜ ይመልሰው። ሳውዲ አረቢያ እውነት ለመናገር ዛሬ ላይ ማማረር የለብንም። እንደፈለግን እየወጣን እየገባን እየተንጋጋን እየተገፋፋን ብዙ አመት ኖረንበታል። ግን የዛ ሁሉ ግፍ ይመስለኛል። ዘንድሮ ደግሞ እንደምታዩት መኳሽ አተናል። አላህ በቃ ይበለን። ራሳችሁን ጠብቁ። ለሚመጣው ነገር አትደናገጡ። በቃ አላህ የጻፈልንን የትም ቦታ ብንሆን ስለማያልፈን ቀደር አላህ ብላችሁ ለፉ። በተረፈ ይህን ልጅ አያችሁ ምናልባት ሱብሃን አላህ ቤቱም ጠፍቶት ሊሆን ይችላል ብያልል ኑሮበታል። ታሞ ነው አለል አለሁ አለም። የሰው ልጅ ከሰከንድ ከደቂቃ በኋላ ምን እንደሚያጋጥመው በእርግጥ አይታወቅም። አይታችሁ አትለፉ። ሁላችሁም share አድርጉላት፣ አይዞሽ በሏት፣ በሀሳባችሁ አጽናኗት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ comment፣ share በማድረግ ቤተሰብ ሁኑ። ሰላም ሁኑ። በቃ
አሁን የላኩት 11:30 አካባቢ ነው እና በዛው አልተመለሰም። እኔም ወጥቼ ነበር። በጣም ሲጨንቀኝ ቤት ውስጥ ሰው ስለሌለ ወጥቼ ነበር። ስወጣ ግን ቢበላን አካባቢውን ዞርኩ። በዛ ላይ 12 ሰዓት ከሆነ በኋላ ነው የወጣሁት። ተዘጋግቷል። ሰውም የለ፣ የት እንደገባ የራሱ እንጃ። ስልኩ እዚህ ነው ያለው። ስልኩ እዚህ ነው ያለው። የያዘው እንዴት ከሻፍ ስልክ ነው። አልተመለሰም። ተይዣለሁ ብሎ አልደወለም። ከሻፊቱ ደግሞ ሞባይል ሸሪያ ነበራት። ስደውልም አያነሳም። ስደውልም አያነሳም። እንዲህ ማድረግ ጭንቅ ነው። ቢያንስ ተይዣለሁ ራሱ ማለት አንድ ተስፋ ነው።